እነዚህ በምስጢር ያደጉት አይነ ላህም፣ አይነ ርግብና አይነ ንስር ተብለው ከሚከፈሉ አይነ ንስር የሚባሉ ሊቃውንት ቤተክርስቲያን በጣም ያደጉ ሊቃውንት ናቸው። እዚህ ላይ የደረሱ ሊቃውንት እንግዲህ የትርጓሜውን ይህንን ቆራጥነቱን፣ ፈጣንነቱን፣ ለመልካም ነገር ፈጣን መሆኑን፣ ቆራጥ መሆኑን ካየች በኋላ አምና ትቀበለዋለች ማለት ነው። እንግዲህ በእሾህ የታጠረ ሕይወታችን ሁሉ እንዲህ አይነት ከባባድ ዓለማዊ ነገሮች እንዳያደበዝዙት እሾህ በሚመስሉ ብስለቶችና መካከል ላይ ማርጀት አለ። ቅዱስ ዮሐንስ አፈወርቅ እንደሚናገር ሰው ሁለት ጊዜ ያረጃል። አንድ ጊዜ በኃጢአት፣ ሌላ ጊዜ በእድሜው ያረጃል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፀሐይ ዘለዳ ቤተሰቦቻችን በያላችሁበት እንደምንሰነበታችሁ፣ ሰላም እግዚአብሔር ከሁላችን ጋር ይሁን። ዛሬ ተከታታይ የስነ ፍጥረትን ትምህርት የምናይበት ፕሮግራም ላይ ነው ያለነው። ስለዚህ እንደተለመደው ከዚህ በፊት አንድ ሐሳብ አንስተን ከስነ ፍጥረት የምንወስደውን ትምህርት እየወሰድን አጭር ቆይታ ይኖረናል ማለት ነው። ሁላችሁም ከወዲሁ የሚዲያው አባል ለመሆን የምትከታተሉት ሁሉ subscribe ማድረግን ሳትረሱ የፕሮግራሙ አባል ለመሆንም በዚህ ልክ ለሌሎችም ለማዳረስ እንዲመቻችሁ እነዚህን ነገሮች ባለመርሳት የሚዲያው ባለቤት እንድትሆኑ እያሳሰብን ወደ ፕሮግራማችን እንቀጥላለን ማለት ነው። ዛሬ የምንነጋገረው ያው ከዚህ በፊትም እንደተለመደው አንዳንድ እግዚአብሔር በስነ ፍጥረት ውስጥ የደበቃቸውን ልንማርባቸው የምንችለውን የእኛን ሕይወት እያነሳን ነውና የምንማረው። ከዚህ መካከል ዛሬ ንስርን በተመለከተ ነው ምንማማረው። እግዚአብሔር ለሰው ልጆች ሰፊ የሆነውን ሕይወት በንስር ሕይወት ውስጥ ደብቋልና ከስነ ፍጥረት መካከል ንስር ትልቁን ድርሻ ይወስደዋል። ክርስቲያናዊ ሕይወታችንና የንስር ትምህርት ወይንም ሕይወቱ ምንድን ነው? ከክርስትና ሕይወታችን ጋር እግዚአብሔር በስነ ፍጥረት በኩል ያስቀመጠውን በተለይ ንስርና ክርስትና ላይ ያለውን ትምህርት ሰፊ ትምህርት ይሰጠናል ማለት ነው። ከብዙ ነገሮች መካከል አንዱን እናነሳለን። ንስር የአዕዋፋት ሁሉ ንጉስ ነው። ንስር የአዕዋፋት ሁሉ ንጉስ ይባላል ማለት ነው። አንበሳን የአራዊት ንጉስ ይለዋል። ንስርን ደግሞ የአዕዋፋት ንጉስ ይለዋል። ስለዚህ ንስር ማለት የአዕዋፋት ሁሉ ንጉስ ነው ማለት ነው። ንስር የአዕዋፋት ሁሉ ንጉስ ነው ማለት ነው። በታሪክ እንደምናውቀው ንስር ከሌሎች አዕዋፋት ዝርያዎች የንስር ዝርያ ወደ 60 የሚደርሱ የንስር ዝርያዎች አሉ። ንስር በምድር የሚኖረውን እድሜም ካየነው ወደ 70 ዓመት የመኖር እድል ያለው ነው ንስር ማለት ነው። ያው የሰው እድሜ ማለት ነው። ሰው የሰው እድሜ ቢበዛ 80 ያለዛ 70 ተብሎ እንደተጻፈው ልክ የንስር እድሜም በምድር ላይ የሚኖረው እድሜው 70 ዓመት ድረስ የመኖር አቅም አለው ንስር ማለት ነው። እንግዲህ ንስር ይሄን ያክል መኖር የሚችል የአዕዋፋት ሁሉ ንጉስ ከሆነ ንስር የሚታወቅ በእኛ ቤተክርስቲያን የንስርን ታላቅነት ልዑልነት ለመግለጽ ምን የሚባል ትምህርት አለ? ሊቃውንቱን ታላላቅ ሊቃውንትን ከንስር ታላቅነት የተነሳ የሊቃውንቱን ክብር ለመግለጽ ሲባል አይነ ንስር የሚባሉ ሊቃውንት አሉ። የንስር አይን ያላቸው የሚባሉ በምስጢር ያደጉ የተራቀቁ ሊቃውንት አይነ ንስር ይባላሉ። የንስር አይን ያላቸው ማለት ነው። እንደ ንስር መንፈሳዊ እይታቸው ከፍ ያለ፣ ይህ የንስር እይታው ሰማየ ሰማያት መጥቆ ረዥም ርቀት ላይ ሆኖ ሳር ውስጥ ጫካ ውስጥ የወደቀች የስጋ ብጣሽ ቅንጣት፣ የሰናፍጭ ቅንጣት የምታክል የስጋ ብጣሽ ሳር መካከል እሾህ መካከል ብትወድቅ እንኳን ማትሰወረው አይኑ የጠራ ነው ንስር ታዋቂ ነውና። ስለዚህ በምስጢር የተራቀቁና በምስጢር ያደጉ ሊቃውንትንም አይነ ንስር ይሏቸዋል።
ሊቃውንት በሶስት ከፍለው ይናገራሉ። አይነ ላህም የሚባል ታችኛው ክፍል አለ። መካከለኛዎችን ሊቃውንት ደግሞ አይነ ርግብ ይሏቸዋል። ሶስተኛው አይነ ንስር። አይነ ርግብ ማለት ታችኛው አይነ ላህም፣ አይነ ርግብና አይነ ንስር። እንግዲህ ንስር ላይኛው ነው ማለት ነው። ሶስቱም የሊቃውንት አይነቶች ናቸው። አይነ ላህም የሚባል ታችኛው ነው። አይነ ርግብ መካከለኛው ነው። ያው የርግብ አይኑ ሲታወቅ አይነ ርግብ የሚባሉትም ሊቃውንት በተለይ ሰሎሞን በመኃልየ መኃልይ መዝሙሩ ላይ ከመዝሙራት በሚበልጥ መዝሙሩ መኃልይ ላይ ሲናገር አዕይንትኪ ዘርግብ ይላታል። ቅድስት ቤተክርስቲያንን አይኖችሽ የርግብ አይኖች ናቸው ብሎ ቤተክርስቲያንን ያመሰግናታል። ክርስቶስንና ቤተክርስቲያንን እየመሰለ ሲናገር በሙሽሪትን በሙሽራው መስሎ በሚናገርበት ምዕራፍ አዕይንትኪ ዘርግብ አይኖችሽ የርግብ አይኖች ናቸው ይላታል። የርግብ አይኖች ማለት ያስፈልገው እንግዲህ እነዚህ የርግብ አይኖች ናቸው አይኖችሽ ማለት ነቢያቶችሽ ማለት ነው። ቤተክርስቲያንን ነው እንደሚላትና ነቢያትን የርግብ አይኖች ያላቸው ለምንድን ነው ሲባል ያው የርግብ አይኑ ነጩም ጥቁሩም ነው የሚያየው። የርግብ አይኑ ነጩም ጥቁሩም ነው የሚያየው። ያው እኛ ጥቁሩ ነው የኛ አይናችን የሚያየው እንጂ ነጩ ክፍል አያይም። የርግብ አይኑ ግን ከዚህ በተለየ ሁኔታ ነጩም ጥቁሩም አይኑ ያያል ማለት ነው። ስለዚህ የርግብ አይኖች ናቸው ነቢያቶችሽ ማለት በቤተ ክርስቲያን ያሉ ነቢያት፣ ትንቢት የሚናገሩ ነቢያት የርግብ አይን ሁለቱም ማየት እንደሚችል ያለፈውንም የሚመጣውን ማወቅ የሚችሉ ነቢያት እንደሆኑ ለመግለጽ አዕይንትኪ ዘርግብ አይኖችሽ የርግብ አይኖች ናቸው ብሎ ገልጧቸዋል። እና ሊቃውንት አይነ ላህም አሉና አንዱን ክፍል ሊቃውንቱን ከፍ ሲያደርጉት አይነ ርግብ አሉ። የርግብ አይኖች ቅዱስ ሚካኤልንም አይኑ ዘርግብ ይለዋል። እንግዲህ ቅዱሳን መላእክት ኃላፊያትን መጻያትን የሚያውቁ ናቸው መላእክትንና ቅዱስ ሚካኤልን አይኑ ዘርግብ ሌላ ምክንያት ቢኖረውም አንዱ ምክንያት ደግሞ አይኑ ዘርግብ ነው። ስለዚህ ኃላፊያትን መጻያትን ማወቁንም ጭምር ነው አይኑ ዘርግብ የሚያስብለውና ከዛ በመጨረሻ ይህንን አይኑ ዘርግብ የርግብ አይኖች የተባሉትን ከፍ ሲያደርጉት ሊቃውንት አይነ ንስር ይባላሉ። ትልልቅ ሊቃውንት የንስርነት ማዕረግ ላይ ሲደርሱ እንግዲህ በጣም በቤተ ክርስቲያናችን የሚታወቀው የምስጢር ደቀ መዝሙር ቅዱስ ዮሐንስንም ዘንስር ዮሐንስ ዘንስር ይለዋል። ዮሐንስ ዘንስር ዘንስር ዮሐንስ ይላል። ቅዱስ ዮሐንስ ዘንስር ነው የሚባለው እና ይሄ እይታው በጣም ከፍ ያለ ስለሆነ ነው የሚመሰለው በንስር ነው። በንስርም የተመሰለው ቅድም እንዳልነው የሰናፍጭ ቅንጣት የምታክል የስጋ ብጣሽ መሬት ላይ ጫካ ውስጥ ሳር ውስጥ ብትወድቅ እላይ ሆኖ መጥቆ በሮ እንደሚመለከታት ሁሉ ልክ ቅዱስ ዮሐንስም በምስጢር እንደዚህ ንስር የተደበቀውን ምስጢረ ስጋዊ በመግለጥ ከሌሎቹ ደቀ መዛሙርትም የተለየ ስለሆነ ቅዱስ ዮሐንስን ዘንስር ብሎ ይጠራዋል ማለት ነው። ዘንስር ይለዋል ማለት ነው ቅዱስ ዮሐንስን በምስጢር እይታው። ቀሌምንጦስ ዘእስክንድሪያ የሚባለውም ስለ ቅዱስ ዮሐንስ ሲናገር ምን ይላል? ንስርነቱን በሚገልጽ መልኩ ምስጢሩን ለመግለጽ የቅዱስ ዮሐንስንና የሌሎችን ወንጌሎችን አነጻጽሮ ሲናገር እንደው ወንጌል የሚባለው ሰው ቢሆን ኖሮ ይላል ይህ ሊቅ። ወንጌል የሚባለው ሰው ቢሆን ማቴዎስ፣ ማርቆስ፣ ሉቃስ የሚባሉ ሶስቱ ወንጌሎች ወይንም ሶስቱ የጻፏቸው ሶስቱ ወንጌላውያን የጻፉት ወንጌል ስጋ ቢሆን እንደ ስጋ ቢሆን የዮሐንስ ወንጌል ደግሞ እንደ ነፍስ ነው ይላል ይሄ ሊቅ ሲናገር። እንግዲህ ነፍስ የሌለችው ስጋ መወራጨት መንቀሳቀስ እንደማይችል ሁሉ በምስጢር በጣም የተለየ መሆኑን ሲገልጽ ይሄ ሊቅ ምናለው ቅዱስ ዮሐንስን ወንጌሉን ራሱ በዓይነ ንስርነት የተመለከተውን ምስጢር ለመግለጽ ማቴዎስ፣ ማርቆስ፣ ሉቃስ የሚባሉት ሶስት ወንጌሎች እንደ ስጋ ቢሆኑ ሰው ቢሆን ወንጌል እንደ ሰው ብናደርገው ሶስቱ ወንጌሎች ሶስቱ ወንጌላት እንደ ስጋ ቢሆኑ የቅዱስ ዮሐንስ ወንጌል ደግሞ እንደ ነፍስ ነው ብሎ ይናገርለታል ማለት ነው። ስለዚህ ንስርነቱን ነው የሚገልጸው። ንስርነቱን በጣም ምጡቅ በሆነ መንገድ ነው የምስጢረ ስጋዊን ያ ቃል በመጀመሪያ ነበረ ብሎ የአካላዊ ቃል አካል ከህልውና ተገልጾለት ነገረ መለኮትን አርቆ የጻፈ ያስቀመጠ ሐዋርያ በመሆኑ ማለት ነው ቅዱስ ዮሐንስ ዘንስር ይባልና ሊቃውንቱ ልክ እንደዚህ በምስጢር ያደጉት አይነ ላህም፣ አይነ ርግብና አይነ ንስር ተብለው ከሚከፈሉ አይነ ንስር የሚባሉ ሊቃውንት ቤተክርስቲያን በጣም ያደጉ ሊቃውንት ናቸው። እዚህ ላይ የደረሱ ሊቃውንት እንግዲህ የትርጓሜውን ማንነት ሁሉ ሕግ ሳይጠብቁ በራሳቸው የሚራቀቁ ሊቃውንት ናቸው። በአንድምታ የተቀመጠውን ያችን ብቻ ጠብቀው ላይሄዱ ይችላሉ። አይነ ንስርነት ላይ ሲደርሱ በራሳቸው የሚፈቱበትና የሚተረጉሙበት ምስጢር ላይ ይደርሳሉ፣ ያድጋሉ ማለት ነው በምስጢር። እነዚህኞች በጣም ላይኞቹ ሊቃውንት ናቸው ማለት ነው። እና እንደውም የሊቅነት ጥግ እንዲህ አይነ ንስርነት ደረጃ ላይ ሲደርሱ ሊቃውንት በጣም የሊቅነት ጥግ ይባላል። የሊቅነት ጥግ ሀሎን አልቦ ብሎ መተርጎም ይችላሉ፣ ወይንም አልቦን ሀሎ ብሎ መተርጎም። ግልጽ እንዲሆን ሀሎ ማለት አለ ማለት ነው። አልቦ ማለት የለም ማለት ነው። እና ሊቃውንቱ አይነ ንስርነት ደረጃ ላይ በጣም ከፍ ሲሉ ሀሎ ማለት አለ የሚለውን ትርጉም ለውጠው የለም የሚል ትርጉም ቅርጽ ያወጡለታል ማለት ነው። በምስጢር ሲያድጉ ማለት ነው። አልቦ ማለት የለም የሚል ትርጉም የሚሰጠውን ብዙ ሰው በዚህ የሚስማማ በዚህ ልክ የሚራመድበትን እነሱ ይህንን ሕግ ሊጥሱ ይችላሉ። አልቦ የለም የሚለውን ሕግ አለ የሚል ንባብ ትርጉም ሊሰጡት ይችላሉ ማለት ነው። ስለዚህ እነዚህ አይነ ንስር ላይ ደርሰዋል ማለት ነው። እኛ በተለያየ መንገድ በመጽሐፍም በሌላም ትምህርት በቅኔም ትምህርት ሕግ ስንሄድ አልቦ የለም ነው፣ ሀሎ አለ ማለት ነው ብለን የምንቀጥልበትን ታችኛው ክፍል በዚህ ሲቀጥል በጣም የተሻሉት ሊቃውንት ደግሞ ለዚሁ ቅርጹን የቀየረ ንባብ ያወጡለታል። እንደው እንደሚታወቀው በእንተ ማርያም ማረነ ክርስቶስ፣ በእንተ ጊዮርጊስ ማረነ ክርስቶስ የሚባለውን ትምህርት በራሱ በእንተ ዲያብሎስ መሐረነ ክርስቶስ የሚል ንባብ ይገኛል። ይሄ እያደጉ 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 ሲሄዱ ያው በእንተ ማርያም ማረነ ክርስቶስ፣ በእንተ ጊዮርጊስ ማረነ ክርስቶስ የሚለውን በእንተ ዲያብሎስ ማረነ ክርስቶስ የሚል ንባብ ያመጣሉ። እዚህ ደረጃ በጣም እያደጉ ሲሄዱ ሊቃውንቱ ማለት ነው። እና ለምንድን ነው ንባብ ቢያገናኘውም በእንተ ማርያም ማረነ ክርስቶስ እና በእንተ ዲያብሎስ ማረነ ክርስቶስ ምስጢር ግን ይለየዋል። ይህንን አበጥረው የሚያውቁ ስለሆኑ ነው። በእንተ ማርያም ማረነ ክርስቶስ ስለ እናታችን ስለ ቅድስት ድንግል ማርያም ብለህ፣ ስለ ጻድቃን ስለ ሰማዕታት ብለህ የሚለውን በእንተ ዲያብሎስ መሐረነ ክርስቶስ ለሚለው ጥቅስ ግን ዲያብሎስን ደስ አይበለው ብለህ የሚል ቅርጽ ያወጡለታል ማለት ነው፣ የሚል ትንታኔ ይሰጡታል ማለት ነው። ስለዚህ ሊቃውንቱ የሊቅነት ጥጋቸው ወደዚህ ከፍ ይልና ባልተለመደ ንባብ ምስጢር ይፈጥራሉ ማለት ነው። ያንንም ላይጠብቁ ይችላሉ ማለት ነው። እና አይነ ንስር ይባላል። ንስርን አይተናል። የንስር አይን በጣም ጥርት ያለ መሆኑን ተመልክተናል። ከዚህ በመቀጠል የንስርን ጋብቻ እንመልከተው። የንስር ጋብቻ አሁን ንስር በጣም ሕይወት የሚያስተምር ስለሆነ ከጋብቻም አንጻር እንድናየው ንስር በሕይወቱ ሴቷ ንስር መቼስ እንደሚታወቀው እንግዲህ በሰው ተፈጥሮ ስንመለከተው የሰው ልጅ አግብቶ ወልዶ በስርዓት እንደሚኖረው ሁሉ ንስርንም ጨምሮ ሌሎች ስነ ፍጥረታትም በሩካቤ በስነ ፍጥረት መተካካት የሚቀጥሉ ናቸውና እንደውም አንዳንድ ጊዜ ከኛ በልጠው የሚገኙበት አጋጣሚ አለ። በፍትሐ ነገሥት ስለ ርግብ ተጽፏል። ስለ ርግብ በፍትሐ ነገሥት የተጻፈው ምንድን ነው የሚል ርግብ ባሏ ከሞተ በኋላ ሌላ ወንድ እንደማትፈልግና ሌላ ወንድ ጋር እንደማትገናኝ ወትሰጽር ልሳና ነው የሚለው። ሐዘንተኛ መሆኗን ባሏ የሞተባት መሆኗን ምላሷን ሰንጥቃ በማሳየት ወደ ሌላ ወንድ እንኳን የመሄድ ፍላጎት እንደሌላት በጉልበት በአቅም ሊያሸንፋት እንኳ ቢሞክር በድምጿ ጠርታ ሌሎችን ሰብስባ አባራ እንደምትሰደውና ከመጀመሪያዋ ትዳር ውጪ ሐዘንተኛነቷን ገልጣ በአንድ ባል ተወስና ለመኖሯ በፍትሐ ነገሥት ለሕጋውያን ለባለትዳሮች ማስረጃ ሆና ተጠቅሳለች ማለት ነው ርግብ። ስለዚህ ይህን ስንመለከት ሌሎችንም ነገሮች ስናይ የተፈጥሮ ሕጋቸው አሁን በእንስሳት ሕግ አንዲት ላም ከጸነሰች በኋላ በሩካቤ ዞር ብሎ በሬው ላያያት ይችላልና እነዚህን ነገሮች ሁሉ ጠብቀን ስናይ በእዝራ መጽሐፍ እንደተገለጸው እንስሳት ይኄይሱነ እንስሳት ይሻሉናል ይበልጡናል ብሎ እንደተናገረው ከኛም በተለየ መንገድ ያን የስነ ፍጥረት ሕግ እንደሚያስቀጥሉት ሳንረሳ ነውና ለምንድን ነው ይህን ምለው ንስር ባል በምታገባበት ጊዜ ብለን ስንናገር እንዴት ነው ይሄ ሰው ሰውኛ አይነት ሌላ የሌለ ነገር እንዳይመስለው የሞኝ እይታ መመልከት እንዳይችልም ድካሙን ለመቀነስ ነው ይህን የምንለው ማለት ነውና ንስር የትዳር ባሏን በምትፈልግበት ጊዜ ሴቷ ንስር የምታደርገው ቅደም ተከተላል ፈትና ነው የምታገባውና ኑሮ ነውና ፈትና ጥርት ያለ ፈተና ፈትና ነው ያን ፈተና ሲያልፍ ነው ባል አድርጋ መቀበል የምትችል እንጂ ሳትፈትነው አትቀበለውም። እና ያን ፈተና በምን መልኩ ነው የምታደርገው የሚለውን ስንመለከት እንግዲህ ንስሯ ሴቷ ንስር ያው ንስር ወደ ላይ መውጣት ነው የንስር ተሰጥኦዋ ማለት ነው። ስለዚህ ይህንን ባፏ እንጨት ትይዝና ባሏን በምትመርጥበት ሰዓት ባፏ እንጨት ትይዛለች ንስሯ። እዛ መጥቃ ወደ ላይ ወደ ሰማይ ከፍታ ታድጋለች፣ ትወጣለች ማለት ነው። ተባቱም እየተከተላት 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 ይሄዳን ባልም ይሆናት ማለት ነው። የፈለጋት ንስር እየተከተላት ይሄድና ትቆማለች። ከዛ ከአጠገቧ ሲደርስ አካባቢ የያዘችውን እንጨት ወደ ታች ትለቀዋለች ማለት ነው። ወደ ታች ስትለቀው እንጨቱን እንግዲህ ፈተናው ምንድን ነው? ይህ እንጨት መሬት ላይ ተወርውሮ ተምዘግዝጎ ከመውደቁ በፊት ታች ላይ መሬት ሳይነካ ቀልቦ ይህ ንስር መልሶ ለሷ የሚሰጣት ከሆነ ነው እንግዲህ ፈተናውን አለፈ የሚባለው። ካፏ የለቀቀችው እንጨት መሬት ሳይነካ ተምዘግዝጎ ይህ ንስር አልፎ ይህንን እንጨት ይቀበልና ተመልሶ መሬት ሳያርፍ ለሷ ከሰጣት ትሰጠዋለች ማለት ነው። ማለት ተቀብላ ከእንደገና ሌላ ከፍታ ደግሞ ትጨምራለች። በዚህም ሰዓትም ፈቃደኛ አትሆንም። ሌላ ከፍታ ወደ ላይ ከእንደገና ሌላ እርከን ጨምራ ትመጥቃለች። ለሁለተኛ ጊዜ እንጨቱን ትለቀዋለች። ያንንም መልሶ ይሰጣታል። ለሶስተኛም ጊዜ ትለቀዋለች። ከፍ ካለች በኋላ ከፍታው ፈተናው ከፍ እያለ ነው የሚሄደው። ይህን ሁሉ ነገር ካሸነፈ በኋላ ከዛ በኋላ ነው ባል አድርጋ አምና ይህንን ቆራጥነቱን ፈጣንነቱን ለመልካም ነገር ፈጣን መሆኑን ቆራጥ መሆኑን ካየች በኋላ አምና ትቀበለዋለች ማለት ነው። እንግዲህ ወደ ህይወት ስናመጣው ዝም ብሎ ትረካ ብቻ እንዳይመስልና እንዳይሆንብን ወደ ህይወትም ስናመጣው ህይወት እንዲህ ነው። እንግዲህ አብረን የምንሰራቸው ሰዎች አብረውን ይኖራሉ ያልናቸውን ሰዎች የምንመርጣቸው ቆራጥነታቸው ምን ያክል እንደ ንስር በዚህ ያክል ፍጥነትና ቆራጥ የሆኑ ያንን አንዳንድ ነገር ሲመጣ ወደኋላ ወደፊት የማይሉ እንደው ቆራጥ የሆኑ ጠንካራ የሆኑ ሰዎች ናቸው ወይ? እንደ ግል ህይወትም በትዳርም ህይወት በስራም በንግድም በእያንዳንዱ ህይወታችን ሰዎችን የምንመርጥባቸው መንገዶች ሊኖሩ፣ መስፈሪያዎች ሊኖሩ፣ መስፈርቶች ሊኖሩ ይገባል ማለት ነው እና ከንስር የምንማረው እሱንን ነው። በግምት እንደማታደርገው ያን ልጅ ወልዳ ጫጩት እንቁላል ጥላ ጫጩት ፈልፍላ ዘር ተክታ የምትሄድበትን ያን ረዥም ህይወት እንደዋዛ አታልፈውም። ያን ያክል አንዱን ፈተና ሲያልፈው ሌላ ፈተና፣ አንዱን ፈተና ሲያልፈው ሌላ ፈተና አምጥታ በዛ ህይወት እንደምታልፈው ሁሉ አብረውን ካጠገባችን የሚኖሩትን፣ አብረውን የሚሰሩትን፣ አብረው የሚቀጥሉትን ሰዎች ቆራጥነታቸውን እንደ ንስር በንስር እይታ ተመልክተን አብሮ መቀጠል የምንችልበትንም ጥበብ የምንማርበት ንስር ናት ማለት ነው። ከዚህ በኋላ ይቀጥላል። ቀጣዩ ምንድነው? የንስር ተጨማሪ የምታስተምረን ልክ እንዲህ አድርጋ ፈተናውን ካለፈች በኋላ እንግዲህ ንስር በጋብቻ ከቀጠሉ በኋላ ማለት ነው፣ አንድ ላይ ከሆኑ በኋላ ንስሯ እንቁላሏን በምትጥልበት ጊዜ እንቁላል የመጣያ ቦታዋን ምታመቻች ምትመርጥ ንስሯ አይደለችም። ንስሯ አይደለችም። በዶሮ ዓለም ካየነው ከንስሯ የተለየ ነው። አሁን ከሌላው ፍጥረት የምትለየው እንደ ድንቢጥም አይደለችም፣ እንደ ጭልፊትም አይደለችም፣ እንደ ዶሮም አይደለችም። ንስር የተለየ ነው አስተምሮዋ። ምክንያቱም አሁን በዶሮ ተፈጥሮ በስነ ፍጥረት ስንመለከተው በዶሮ አውራው በግንኙነት ጊዜ ክንፎቹን እያሽረፈረፈ በዙሪያዋ እያንዣበበ ይኖራል። እንቁላል በምትጥልበት ጊዜ ግን የዶሮው የለም። እሷ ናት እንቁላል የምትጥልበትን ቦታ አመቻችታ መከራ አይታ እንቁላሉ እንዳይሰበር ቦታ የምታመቻች ሴቷ ዶሮ ናት፣ ሴቷ ናት ማለት ነው እንጂ አውራው አይኖርም በዛ ሰዓት። ንስር ግን እንደ ዶሮ አይደለች፣ ከዶሮ የተለየች ናት። እንቁላሏን በምትጥልበት ጊዜ ንስር አለ። አብረው የእንቁላል መጣያውን ቦታ ያመቻቹት የሚመርጡት ሴቷም ወንዱም ንስር ናቸው። አብረው ያመቻቹና ከፍ ያለ ቦታ ይፈልጋሉ። አጥቂ አራዊት በእንቁላሉ ላይ ጥቃት እንዳይደርስበት ቦታ አብረው ከመረጡ ካመቻቹ በኋላ ከዚህ በኋላ እንቁላል የምትጥልበትን ቦታውን የሚሰራ ወንዱ ነው። እንግዲህ የወንድ ድርሻ አለ፣ በትዳር ህይወት የወንዱ ድርሻ አለ፣ የሴቷ ድርሻ አለ። እንቁላል መጣል የወንዱ ድርሻ አይደለም። አብሮ ቦታ ማመቻቸት የጋራ ነው። እንቁላል መጣል ግን የሴቷ ድርሻ ነው። ያን እንቁላል የምትጥልበትን ቦታ መምረጥ አንድ ላይ ቢሆንም ቤቱን መስራት ደግሞ የወንዱ ድርሻ ነው። ቤቱን መስራት የወንዱ ድርሻ ነው። ይህ ሁሉ በህይወታችን ያለውን ውጣ ውረድ የሚያስተምር ነው። ንስሩ እግዚአብሔር በዚህ ልክ ነው ያስቀመጠው። የሚታይ የሚጨበጥ ስለሆነ እንግዲህ የቃል ትምህርት አይደለም፣ የተግባር ነው በንስሩ ህይወት የሚታየውና ይህንን ሲመለከት ንስሩ ከፍታ ቦታ ከመረጡ በኋላ ወደ ታች ወርዶ እሾህ ተሸክሞ ይሄድና ዙሪያውን እንቁላል የምትጥልበትን በመጀመሪያ በእሾህ ያጥረዋል። ይቀጥልና በእሾህ ካጠረ በኋላ ተመልሶ ወደ ታች ወርዶ እንጨት ተሸክሞ ይሄድና ያጠረውን እንጨቱ እሾሁ ላይ እንጨቱን ይረመርመዋል ማለት ነው። ላይ በእንጨት ይደለድለዋል ማለት ነው። ያን እንጨት ከደለደለ በኋላ ለሶስተኛ ጊዜ ወደ ታች ወርዶ ከእንደገና እሾህ ይዞ ይመለሳል። ከእንጨቱ ላይ ደግሞ እሾህ ያደርግበታል። ለአራተኛ ጊዜ ወደ ታች ወርዶ ከእሾሁ ላይ ደግሞ ለስላሳ ሳር፣ ምቹ ሳር ያደርግበታል። ያን ሳር ከደለደለ በኋላ ከእንደገና ለአምስተኛ ጊዜ ይወርድና እሾህ መልሶ ይወስድና ከሳሩ ላይ ደግሞ ከእንደገና እሾህ ያደርግበታል። ለስድስተኛ ጊዜ ወርዶ ግን ከእሾሁ ላይ የሚሆን ሳር ያደርግበታል። ምቹ ሳር ደግሞ ከእሾሁ ላይ ይደለድልበታል። ያንን ሳር ያደርገውና ለሰባተኛና የመጨረሻ ጊዜ ከዛ ምቹ ሳር ላይ ደግሞ ለእንቁላሉ የተመቸ ላባዎችን ደግሞ በዙሪያው በዙሪያው አመቻችቶ ያደርግና ከዚህ በኋላ ነው እንስቷ ንስር ሄዳ እንቁላል ለመጣል የምትዘጋጀው ማለት ነው። ንስሯ ከዚህ በኋላ እንቁላል ትጥላለች ማለት ነው። እንግዲህ ሾህ አለ፣ ከዛ እንጨት አደረገበት፣ ከዛ ሾህ አደረገበት፣ ከዛ ሳር አደረገበት፣ ከዛ ሾህ አደረገበት፣ ከዛ ደግሞ በአምስተኛ ደረጃ ከሾሁ ላይ ሳር አደረገ፣ ከሳሩ ላይ ሾህ አደረገ፣ ከሾሁ ላይ ሳር፣ ከዛ መጨረሻ ሰባተኛው ላባ አድርጎ መጨረሻ ላይ ከዛ ላይ ነው። እንግዲህ ይህ ሁሉ ድካም ለምንድን ነው ካለን እንቁላሉን ጫጩቱን ጠላት እንዳያጠቃ በዙሪያው ይህንን ካደረገ በኋላ ንስሯ ከዚህ ላይ ሆና እንቁላሏን ትጥላለች ማለት ነው። እና በእሾህ የታጠረ ሕይወታችን ሁሉ እንዲህ አይነት ከባባድ ዓለማዊ ነገሮች እንዳያደበዝዙት እሾህ በሚመስሉ ብስለቶችና ጥበቦች የታጠረ ሕይወት እንዲኖረን የሚያስተምረን ነው ማለት ነው። አኗኗራችን እንደው ይሄ እያንዳንዱ ዓለም ላይ ያሉ ዋዛ ፈዛዛዎች ነገሮች እንዳይጫኑን እንደዚህ አይነት ጥበቦችን እንድንጠቀም ሊያደርግ የሚችል ነው ማለት ነው። ከዚህ በኋላ እንቁላሏን ስጥልም በአካባቢ ሆኖ ይጠብቃል ማለት ነው። እንግዲህ ምግብም ያመላልሳል። ጫጩቶቿንም ከፈለፈለች በኋላ እሱ ምግብ ያመላልሳል። ጫጩቶቿን ትመግባለች። ቀስ እያደረገች ልጅነታቸው በምቾት ብቻ እንዳያድግ እንግዲህ ማደግ ሲጀምሩ ድንጋይ ላይ አለት ላይ እያወረደች ትፈጠፍጣቸዋለች ሴቷ ንስር። ተመልሰው ወደ ሳሩ ወደ ተደለደለው የተፈለፈሉበት ቦታ ይመለሳሉ። አለት ላይ ትጥላቸዋለች። እንዲህ እየሆኑ ካደጉ በኋላ ለአቅመ ንስር በሚደርሱ ጊዜ መብረር እንዲችሉ በማድረግ ደረጃ ሴቷ ንስርም ወንዱ ንስርም እኩልነት ስራ ይሰራሉ ማለት ነው። ለአቅመ ንስር ሲደርሱ በዛው ንስርነታቸውን ረስተውት ሳይበሩ እንዳይቀሩ ለአቅመ ንስር በሚደርሱበት ጊዜ ከአለት ላይ እየጣለቻቸው እየተመለሱ ቦታቸው ላይ ሲሆኑ የነበሩትን ጭራሽ ወደ ታች አምዘግዝጋ ወርውራ ትሰዳቸዋለች። ወንዱ ንስር ደግሞ ከታች ሆኖ ባለመደ ድንጋጤ እየበረሩ ወደቅን ወደቅን ሲሉ ተቀብሎ መሬት ሳይወድቁ እሱ ደግሞ መልሶ ወደ እናታቸው ይልካቸዋል። ትቀበልና ታሳርፋቸዋለች። መልሳ ወደ ታች ትልካቸዋለች። ወደቅን ሲሉ እሱ ያነሳቸዋል። እናታቸው ስትወረውራቸው እየደነገጡ አባታቸው ሲቀበላቸው ደስ እያሉ ደስታውንም መከራውንም እየለመዱ እንዲህ ከጥቂት ቆይታ በኋላ በአባትም በእናትም ጥረት ራሳቸው መብረር ይጀምራሉ ማለት ነው። እነዚህ የንስር ግልገሎች ለአቅመ ንስር ሲደርሱ መብረር እንዲችሉ እናት ብቻ አይደለም ድርሻ የምትወጣው፣ ወንዱ ንስርም ድርሻ አለው። ሁለቱም ናቸው እንዲህ ደክመው ለመብረር ክንፋቸውን እንዲጠቀሙት ያደርጋሉ ማለት ነው። ስለዚህ በትዳር ሕይወታችን ስንኖር የልጆች ድርሻ እኩልነት መሆኑን እያንዳንዱን ነገር ከጋብቻም ጀምሮ ያለው ሕይወት በዚህ ልክ እንደ ንስር እንጂ እንደ ቡላል ወይንም እንደ ዶሮ መኖር እንዳንችል የሚያስተምር ትምህርት ነው እየተነጋገርን ያለው አድማጭ ተመልካቾቻችን። ስለዚህ ትዳራችን እንደ ቡላል እንደ ንስር እንዳይሆን፣ ማለት እንደ ዶሮ እንዳይሆን፣ የጋራ እንዲሆን፣ ልጆችን በማሳደግ ደረጃ ያለን ሚና ከፍ እንዲል እንደው ከሰዎች ይልቅ ከንስር ተማሩ እያለን ነው ስነ ፍጥረት እየነገረን ያለንና ይህንን መውሰድ እንድንችል ነው የምንማርበት ትምህርት ማለት ነው። ሌላው ተጨማሪው የንስር በረከት ምንድን ነው? ንስር እንግዲህ ወደ ላይ መጥቆ በመብረር የሚታወቅ ነው ብለናል። ንስር አውሎ ነፋስ ወይንም ወጀብ ውዥንብር ሲነሳ የዝናብ ወቅት ሲሆን ሌሎች ሁሉ ድምፃቸውን እያንጫጩ በማሰማት አጣብቂኝ ጥግ በመፈለግ ጫካ ውስጥ ጉድጓድ ውስጥ ነው የሚገቡት። አውሎ ነፋሱን ይፈሩታል።
በተለየ መልኩ ግን ይሄ የአዕዋፍ ንጉስ ያልነው ንስር ግን ነፋሱን ምድር ላይ የሚነሳው ውጅንብር ሌሎች ለመደበቅ የሚሞክሩትን እሱ ግን ለመብረር ይጠቀምበታል። ክንፉን አመቻችቶ የነፋሱን አቅጣጫ ለይቶ እሱ ግን ሌሎች የሚፈሩትንና ድንጋጤ ውስጥ የሚገቡበትን አውሎ ተንጠልጥሎ አቅጣጫውን አይቶ ከእንደገና ወደ ላይ መጥቆ ይበርበታል ማለት ነው። ይህም ምድር ላይ ሰዎችን የሚያስደነግጣቸው አንዳንድ ነገር እኛ በእውቀት በመንፈስ ስንበረታ እንደ ሌሎች ከመሽመድመድ ይልቅ በመንፈሳዊ ሕይወት ማደግ ፈተናው እኛን ሊያጠነክረን እንደሚችል ማየት ያስፈልጋል። በሰለስቱ ደቂቅ ሕይወት በናቡከደነጾር ላቆመው ጣዖት አልሰግድም ባሉ ጊዜ ለዚህ ጣዖት ካልሰገዳችሁ ምድጃ ውስጥ እጨምራችኋለሁ እያለ ከማስፈራራት ጋር እነሱ አንሰግድም፣ አምላካችን ያድነናል፣ ባያድነንም እንኳን አንተ ላቆምከው ምስል አንሰግድም ሲሉት እሳቱ ከእንደገና ነው 7 እጥፍ ጨምሩትና ይንደድ ነው የተባለው። እና ፈተናዎች አንዳንድ ጊዜ መንፈሳዊ ሕይወታችን እያደገ በሄደ ቁጥር ፈተናዎችም አብረው ነው የሚያድጉት። ክርስትናችን ካላደገ ፈተናው መዛወዛው ነው የሚረግጠው፣ አያድግም። የክርስትና ሕይወታችንን የሚለካው ፈተናዎች በዙሪያችን እየበዙ ከመጡ ክርስትናችንም እያደገ ነው ማለት ነው። ችፍርግ ግን ነፋስ አይወዘውዘውም። ነፋስ የሚያሰቃየው ትልቁን ዛፍ ነው። መንፈሳዊ ሕይወታችን ማደግ ሲጀምር ነው ፈተናው የሚመጣው ማለት ነው። ስለዚህ በክርስትና ሕይወታችን ፈተናዎች ልክ እንደ ንስሩ ወደ ክርስቶስ ሊያስጠጉን፣ ወደ ከፍታ ሊወስዱን፣ ወደ መንፈሳዊ እድገት ሊወስዱን እንጂ እንደ ሌሎች እንደ ድንቢጦች፣ እንደ ጭልፊቶች፣ እንደ ሌሎች አራዊቶች ሊያስደነግጡና ጥግ ጥግ ይዘን እንደገና ዓለም ውስጥ ሙጭጭ እንድንደበቅ ሊያደርጉን አይገባም የሚል ትምህርት ያስተምረናል ማለት ነው። በተለይ ይህን ሌላው ከንስር ጋር የምናየው ቁራ የሚባለው በጣም ይፈታተነዋል ንስርን። ቁራ ራሱን አስችለን በሌላ ትምህርት እንመለከተዋለን ቁራን። አሁን ግን ንስሩ ወደ ላይ በሚወጣ ጊዜ ንስሮች ናቸው አብረውት የሚበሩት። አብረን መብረር መቻል ያለብን ከሚመስሉን ከንስሮች ጋር ነው እንጂ ወደ ታች ከሚጎትቱን ጋር መሆን የለበትም። እና በጣም ይፈታተነዋል። ንስሩን የሚፈታተነው ቁራ የሚባለው ቁራ ይፈታተነዋል። ምንድን ነው የሚፈታተነው? ንስሩ ወደ ላይ ሲወጣ ቁራ አብሮ ይፈናጠጣል። ጀርባው ላይ ነው የሚፈናጠጠው። ጀርባው ላይ ይፈናጠጣልና ጀርባው ላይ ሲፈናጠጥበት እንዳያስወርደው እንግዲህ ጀርባው ላይ ነው ያለ፣ ማግኘት አይችልም። እና ያለው አማራጭ ምንም አያደርገውም። ዝም ብሎ ወደ ከፍታ ነው የሚወጣው። ቁራ ደግሞ መድረስ የማይፈልግበት ከፍታ አለ። ቁራን የሚያስደነግጠው ከፍታ አለ። በሌላ መንገድ ማስወረድ ባይችል ከቁራው ጋር አይታገልም። ይህ ንስር የራሱን ወደ ላይ ከፍታው እያደገ እያደገ ሲሄድ እየፈራ እየደነገጠ ይመጣና ከዛ ማለፍ ከማያልፍበት ከፍታ ሲደርስ ራሱ በራሱ ጊዜ ቁራው ይወርድለታል ማለት ነው። እና ጥቃቅን ነገሮችን አእምሮ የሚያቆሽሹ ደካማ የሆኑ ሀሳቦች በዙሪያችን በአካባቢያችን ሲኖሩ ከነዚህ ጋር እንደ ጥፊ ምላሽ ነገር ከመስጠት ይልቅ በመንፈሳዊም በተለያየ መንገድ ማደግና ከነዚህ መራቅ እንደ ንስር እንድንችል ነው ጠቅለል ያለ ሀሳብ የሚሰጠን ማለት ነው፣ በንስር ሕይወት ማለት ነው። እና በዙሪያችን ያሉ ጀርባችን ላይ መፈናጠጥ የሚፈልጉ ወደኋላ የሚጎትቱን ነገሮች ሲኖሩ እነሱ ጋር ወደኋላ ወደፊት ሰጣ ገባ አያስፈልግም፣ ማለፍ ነው። እንደነዚህ አይነት ነገሮች እንደ ንስር ስንሆን ወደ ላይ ነው የምናልፈው ማለት ነው። እና ይህን ትምህርት ነው የሚሰጠን ንስር። ቀደም ሲል በመግቢያችን እንዳየነው እድሜው ወደ 70 ዓመት ነው የሚኖረው በምድር ላይ። ነገር ግን ከ35 ዓመት እስከ 40 ዓመት ድረስ ያለው እድሜ ላይ ማዕከላዊ እድሜ ላይ እርጅና ይመጣበታል። እንግዲህ በዚህ እድሜ ላይ ተጋፍጦ የንስርነቱን ስራ ሰርቶ እድሜው እንዲቀጥል ማዕከላዊ እድሜው ላይ ሲደርስ ምን ያደርገዋል? ከ35 እስከ 40 ዓመት ያለው እድሜ ላይ ሰውነቱ ይዝላል። ጥፍሩ በጣም ያድግና የንስር ጥፍሩ በጣም ያድግና በጥፍሩ ለቅሞ የሚበላቸውን ነገሮች ለማንሳት አቅም ያጥረዋል። በጣም ያድግና ለማንሳት አልመች ይለዋል። ይሄ ማንቁር የሚባለው አፉ ማለት ነው። ወደ ላይ እንደ እንጨት የመጣ ነው። ይሄ ማንቁሩ በጣም ከብሌት የተነሳ ከማርጀቱ ከማደጉ የተነሳ ይጣመምና ምግብ ለማምጣት አልመቸው ይላል። ጥፍሩም ማንቁርቱም አልታዘዘው ይላል። ላባው በራሱ ይከብደዋል። ሰውነቱ ግዙፍ ነው። በጣም ይከብደውና ልብረር ሲል አላስበርር ይለዋል። በጣም ያስቸግረዋል። እንዲህ አይነት ነገር ሲገጥመው መታደስ ይፈልጋልና ያለው አማራጭ ወደ 5 የሚደርሱ እርከኖችን ይፈልጋል። እነዚህ ደግሞ ምንድናቸው ሲባል እንደምንም ብሎ የተራራ ጫፍ ላይ መውጣት ይጠበቅበታል ማለት ነው። እንደምንም ተጣጥሮ ይህ ንስር ምን ያደርጋል?
የተራራ ጫፍ ላይ ይወጣና በተራራ ውስጥ ቤት ይሰራና በዛ ውስጥ ቁጭ ይላል ማለት ነው። ከተረጋጋ በኋላ ያ የተጣመመ ማንቁርቱ እንዲታደስና አዲስ ሌላ ማንቁርት አዲስ እንዲወጣለት ስለሚፈልግ ያን አሮጌ ማንቁርቱን ምግብ እንደሻው ለመብላት ያስቸገረውን ማንቁርቱን ለማስወገድ ምን ያደርጋል? ከድንጋይ ጋር ይቀጠቅጠዋል ማንቁርቱን ወይም አፉን ማለት ነው። ከድንጋይ ጋር ሲፈጨው ያ የቀደመው ይወገድለታል ማለት ነው። ከዛ በኋላ አዲስ ማንቁርት እስኪያበቅል ድረስ ለምግብ ስለማይመች ከምግብ ይጠበቃል፣ ይከለከላል ማለት ነው። ከምግብ ተከልክሎ ደግሞ ይጠበቃል። መጀመሪያ ከድንጋዩ ጋር በመፈጥፈጥ ያን በማስወገድ ሌላ ጥረት ያደርጋል። ምግብ ባለመብላት ደግሞ በመጾም በመታቀብ ለመታደስ ከምግብ ተከልክሎ የተወሰነ ጊዜ ይቆያል። አፉ ማንቁርቱ ከበቀለ በኋላ ግን ያ ምግብ ለማምጣት አልመች ያለ እግሩን ደግሞ ጥፍሩን በዛ በአዲስ ማንቁርቱ ነቅሎ ይጥለዋል ማለት ነው። ከዛ በኋላ እንዳይበር የከለከለውን ደግሞ ላባውን ማለት ነው በዛ በአዲሱ በትግል ካመጣው ማንቁርቱ ደግሞ ፀጉሩን ላባውን ፍጹም ነጭቶ ነጭቶ ነቅሎ ነቅሎ የጨርሰውና ባዶውን ይሆናል። ከዛ በኋላ አዲስ ጥፍር፣ አዲስ ላባ፣ አዲስ ማንቁርት አብቅሎ ከእንደገና አዲስ ሕይወት ነስቶ የጽሞና ጊዜ ወስዶ ከእንደገና ወደ አዲስ ንስርነት ይመለሳል። ቀሪ 40ውን ዘመን በዚህ አይነት ሕይወት ይኖራል ማለት ነው። ስለዚህ መካከል ላይ ማርጀት አለ። ቅዱስ ዮሐንስ አፈወርቅ እንደሚናገር ሰው ሁለት ጊዜ ያረጃል። አንድ ጊዜ በኃጢአት፣ ሌላ ጊዜ በእድሜው ያረጃል። በኃጢአት የምናረጀው ልክ እንደዚህ ንስር በንስሐ በማደስ መመለስ እንደምንችል ነው የሚናገረው። ዳዊትም ወይሄድሳ ከመ ንስር ለውርዙትየ ይላል። እንደ ንስር መታደስ ነው የሚለው፣ እየታደሱ መኖር። ክርስትና ይሄ ነው። በኃጢአት ያረጀውን ሰውነታችን በንስሐ እየቀደስን ማኖር ነው። እየቀደስን እያደስን ማኖር ነው እና ንስር በጣም ሰፊ ነገሮችን ያስተምረናል። የመጨረሻው ንስር የሞተ ነገር አይፈልግም፣ አይመገብም። ንስር እንደምንም አሳዶ ሞጭልፎ ይበላል እንጂ እንደ ቁራ ብስባሽ የሞተ ነገር አይፈልግም። ንስር የሞተ ነገር አይፈልግም። የሞተ ነገር ዞር ብሎ ምግቤ ነው ብሎ አይከታተልም እና ቁራ የሆነ እንደሆነ የሞተ ነገር ላይ ጊዜ ያጠፋል። ንስር ግን የሞተ ነገር እንደማይበላ ይነገራል። ስለዚህ ወደኛ ሕይወት ምንድን ነው ለኛ የሚጠቅመን ካልን የሞቱ ነገሮች ላይ፣ በጣም የደነዘዙ ነገሮች ላይ ጊዜ እንዳናጠፋ። የሞተ የሚባለው ቀለል ባለ ቋንቋ ትናንት ማለት ነው። የሞተ ነገር ማለት ትናንት ነው። ትናንት ያለፈ ነገር ነው። በትናንት ምንም ማድረግ አይቻልም። ምናልባት ትናንትን እንደ ታሪክ የትናንቱ ትምህርት ሆኖ ለዛሬ ሊጠቅመን ካልሆነ በቀር በትናንት ምንም ማድረግ አንችልም። ትናንት አልፏል። የሞተ ነገር ማለት ትናንት ነው። በትናንትና ትናንት ይህን ያደረጉ ከመበሳጨት በዛሬ መጠቀም እንድንችል እና የሞተ ነገር ላይ፣ ያለፈ ነገር ላይ ጊዜ ማጥፋት እንዳንችል ንስሩ የሞተ ነገር ባለመብላቱም በዚህ በተመሳሳይ ሁኔታ ያስተምረናል ማለት ነው። ሰፊ ነገሮች አሉት። ከዚህ የበለጠ ጊዜ ወስዶ የሚያስወራ ነገር ቢኖርም ነገር ግን ከረጅም ባጭሩ ለአዋቂ ትንሽ ነገር ለብልህ አይነግሩ ለአንበሳ አይመትሩ እንዲሉ በዚሁ ይበቃናል ማለት ነው። ሰፊ የሆነውን የመረጣችሁትን ሕይወት ለሕይወታችሁ በመውሰድ ሁላችሁም ከንስሩ ትምህርት መውሰድ እንድትችሉና በስነ ፍጥረት ውስጥ ያለው የተግባር ትምህርት በቃል መምህራን ቁመን ከምናስተምረው ትምህርት በላይ መሆኑን ወስዳችሁ በመግቢያችንም እንዳልነው የፊደል ቅርጽ ማያውቁት ሳይቀሩ ባለጸጎችንም ሀብታሞችንም የተማሩትንም ያልተማሩትንም እኩል አድርጎ የሚያስተምረውን የስነ ፍጥረት ትምህርት በተከታታይ እንዲህ እያልን እየቀጠልን እንሄዳለን ማለት ነው። እንግዲህ ከንስሩ ተምረን የንስር ሕይወት እንጂ የነስር ሕይወት እንዳይኖረን አምላካችን እግዚአብሔር ይርዳን። አድማጭ ተመልካቾቻችን ሁልጊዜም እንደምንለው like፣ share፣ subscribe ማድረጋችሁን ባለመርሳት ትብብራችሁን እንድትቀጥሉ እያሳሰብን ፕሮግራማችን ከዚህ ላይ እንጨርሳለን። እግዚአብሔር ከሁላችን ጋር ይሁን። ይቆየን።